የወደሙ መሰረተ ልማቶችንና የተቋረጡ አገልግሎቶችን መልሶ የማስጀመር ስራ እየተከናወነ መሆኑን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን ተናገሩ።
ተፈናቅለው የነበሩ 2.3 ሚሊዮን የህብረተሰብ ክፍሎችም ወደ ቀያቸው የመመለስ ስራ እንደተከናወነም ተገልጸዋል። አለምነህ አዛናው ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልሎች መጠነ ሰፊ ወረራ ሲፈጽም መቆየቱ ይታወሳል። በአማራ ክልል በሰባት ዞኖች ወረራ በመፈጸም ቡድኑ ለሕዝብ ያለውን ጥላቻም አሳይቷል። በወገን ጦር የተቀናጀ ምት ብዙ በገባበት ቀርቷል። ከፊሉ የወገን ጦርን ምት መቋቋም ባለመቻሉ አካባቢውን ለቆ እንዲወጣ ተገዷል። በጦርነቱ የወደመውን መልሶ ለማቋቋምና ወደ ሀገር ቤት እየገቡ ያሉ ኢትዮጵያውያንን ሚና በተመለከተ የአማራ ክልል መንግስት መግለጫ ሰጥቷል። መግለጫውን የሰጡት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን የሽብር ቡድኑ በወረራቸው አካባቢዎች ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶችን እንዳደረሰ ገልጸዋል። በርካቶችን ለሞትና ለመፈናቀል ዳርጓል። አስገድዶ መድፈርን ጨምሮ በርካታ ኢሞራላዊ ተግባራትንም በንጹሐን ላይ አስከትሏል።
ንጹሐን ዜጎችን የመግደል፣ የማቁሰል ስራዎችን ያው ሲሰራ ቆይቷል። ለዚህ በጣም በርካታ ማሳያዎች አሉ። የጅምላ መቃብሮች አሉ። ጉዳት የደረሰባቸውና በሆስፒታል እየታከሙ ያሉ አሉ። በዚህም ሰፋ ያለ አካባቢዎች ላይ በጣም መጠነ ሰፊ የሚባል የሰው ሀብት ላይ ጉዳት ደርሷል። አንዳንዶቹም ደግሞ በጅምላ የተፈጸሙ ከመሆናቸው ጋር ተያይዞ የህብረተሰቡ ስቃይ እጅግ ከፍተኛ ነው የነበረው።
ቁሳዊ ሀብቶች ውድመትን በተመለከተም የጤናና የትምህርት ተቋማት ከፍተኛ ጉዳት እንደተፈጸመባቸው በመግለጫቸው አንስተዋል። የውሃና የመስኖ አውታሮች ላይም ጉዳት ማድረሱን ገልጸዋል። ኢንዱስትሪዎችን፣ ተቋማትን፣ የግለሰቦችንና የመንግስት ንብረቶችን ሁሉ የውድመቱ ሰለባዎች መሆናቸውን የገለጹት አቶ ስዩም ባህላዊ፣ ሃይማኖታዊና የቱሪዝም መዳረሻ ሀብቶች ላይም ጥቃቱ ያነጣጠረ እንደነበረም ተናግረዋል።
ከቁሳዊ ሀብት አኳያ በጣም በርካታ የጉዳት አይነቶች በመጠናቸውም ሰፋ ያሉ ጉዳቶችን አድርሷል። ስለዚህ እነዚህ ጉዳቶች ጠላት በገባባቸው ሁሉም አካባቢዎች የደረሱ ጉዳቶች ናቸው። ሶስተኛ በባህላዊ፣ ሃይማኖታዊና በቅርሶች ላይ የደረሰው ጉዳት ነው። ይሄ ጠላት በማንኛውም በደረሰባቸው በእነዚህ ዞኖች ውስጥ ከፍተኛ ሊባል በሚችል ደረጃ ታሪክን የመዝረፍ፣ የታሪክ ባለቤት የሆነውን ሕዝብ ታሪኩን ለመቀማት፣ ታሪኩን ለማጥፋት፣ ለማውደም እንቅስቃሴ አድርጓል። በዚህም የዘረፋቸው ሙዚየሞች አሉ። ያወደማቸው የሃይማኖት ተቋማት አሉ።
የደረሰውን ውድመት ለመተካት ክልላዊ ኮሚቴ በማቋቋም የደረሱ ጉዳቶችን የማጥናት ስራ እየተሰራ ይገኛል። ጥናቱ እንደተጠናቀቀ ለሕዝብ ይፋ ይደረጋልም ብለዋል። የወደሙ መሰረተ ልማቶችን፣ የተቋረጡ አገልግሎቶችን መልሶ የማስጀመር ስራ እየተከናወነ ይገኛል። ተፈናቅለው የነበሩ 2.3 ሚሊዮን የህብረተሰብ ክፍሎች ወደ ቀያቸው ተመልሰዋልም ብለዋል። በጦርነቱ ያገኘነውን ድል መልሶ ግንባታው ላይ ለመድገም ሁሉም ርብርብ ሊያደርግ እንደሚገባም ገልጸዋል።
በአጭር ጊዜ ውስጥ እነዚህን የወደሙት ውድመቶችን አርመንና ሰርተን ተረባርበን ወደ ነበሩበት የምንመለስበት ሁኔታ ይኖራል ማለት ነው። ከዚህ አኳያ እንግዲህ ዋናውና ትልቁ የድላችን ማጠናቀቂያና ማብሰሪያ የሚሆነው እነዚህን የወደሙ ሀብቶቻችንን ንብረቶቻችንን በአግባቡ ገንብተንና መልሰን በጦርነት ያገኘነውን ድል በመልሶ ማልማቱ ደግሞ በመድገም ይሄ ድላችን ሙሉ የሚሆንበትን ሁኔታ በመፍጠር ረገድ የሁላችንም ርብርብ እንደሚያስፈልግ ግንዛቤ እንዲወሰድ ነው።
በክልሉ መንግስት የተደራጀና የተቀናጀ ሰፋፊ የሀብት ማሰባሰቢያ መርሃ ግብር ለማዘጋጀት ቅድመ ዝግጅቶች እየተደረጉ ሳለ በግለሰቦች በተከፈቱ የሂሳብ ቁጥር ገቢ ለማሰባሰብ የሚደረጉ ጥረቶች ሊቆሙ እንደሚገባም አሳስበዋል።